ጴንጤዎች ሰው አይናገሩም፣ አይሳደቡም፣ ጨዋዎች ናቸው። የቤተ ክርስቲያን ሰባኪዎችና ቄሶች ግን ጴንጤዎችን ይሳደባሉ በማለት የስም ክርስትናን የለጠፉ አንዳንድ ሰዎች የእነሱ ተደራቢ በመሆን ያላወቁትን ሲናገሩ ይሰማሉ። በስህተት በመሄድ ሰዎችን የሚያታልሉ ክፍሎችን መጽሐፍ ቅዱስ በተለያየ ነገር እየመሰለ ማንነታቸውን ይገልጻል። ለምሳሌ ጥቂቱን ለማየት በማቴዎስ ወንጌል ምዕራፍ 7 ቁጥር 6 ላይ በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ፣ ዕንቆቻችሁንም በእሪያዎች ፊት አትጣሉ ይላል። በዚህ በማቴዎስ ምዕራፍ 7 ቁጥር 15 ላይ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ይላል። ወደ ፊልጵስዩስ ሰዎች የተላከ መልእክት ምዕራፍ 3 ቁጥር 2 ላይ ከውሾች ተጠበቁ፣ ከክፉዎች ሠራተኞች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 22 ውሻ ወደ ትፋቱ ይመለሳል፣ ደግሞም የታጠበች እሪያ በጭቃ ለመንከባለል ትመለሳለች እንደሚባል እውነተኞች ምሳሌዎች ሆኖባቸዋል። ቅዱስ ጳውሎስ በገላትያ መልእክቱ የኀጢአትን ሥራ ሲገልጽ አንዱ መናፍቅነት ነው ይላል። ገላትያ ምዕራፍ 6 ቁጥር 1። በተጨማሪ ሮሜ ምዕራፍ 16 ቁጥር 18 ላይ ሆዳቸው አምላካቸው ነው በማለት ይጠራቸዋል። እንዲህ ብሎ መናፍቃንን በውሻና በእሪያ እየመሰለ መጽሐፍ ቅዱስ በመናገሩ የስድብ መጽሐፍ ነው ብለን ልንቀደው ይሆን? ክርስቲያኖች ሆይ፣ ቤተ ክርስቲያን ከመጽሐፍ ያገኘችውን ነው የተናገረችው። እነርሱ ግን ከልባቸው ክፋትን አመንጭተው ቅዱሳንን ሲሳደቡና ሊያዋርዱም ደግሞ የተነሱ የክርስቶስ ጠላቶች ናቸው። እመቤታችን እንዲሁም ሌሎችም ቅዱሳን በማንም አመንዝራና ሆዳቸው አምላካቸው በሆነ ክፍሎች የሚሰደቡና የሚነቀፉም የሚዋረዱም አይደሉም። ለአምላካቸው ስም የተጋደሉ ቅዱሳን ለሀብት ለንብረት ለመጋደል በተነሱ ቀበሮች አይዋረዱም። መናፍቃን የቅዱሳን ጠላት ናቸው። አፋቸውን መርገም የተመላ ነው። በአደባባይ ሲታዩ አንገታቸውን የደፉ ቢመስሉም ውስጣቸው ግን በዘንዶ መንፈስ እየተመሩ አሁን በምትመለከቱት ሁኔታ ክርስቲያንና ቅዱሳንን ይሳደባሉ።
አንዱ የዓይናቸውን ብሌን ወስዳ ውሃ ብትጠማ አፍሰው እንድትጠጣ ያለው አይደለም። የበክርስቶስ ነው እኛ እንከራከርልሃለን። አይዞህ ሰው
በአንድ እግሩ 7 ዓመት በወይን ሰው ለዓለም ቤቱ በወፍ ይፈጫል፣ በመጋዝ ይደበደባል፣ በሙቀጫ ይወቀጣል። ዘላለምና እረፍት።
ግን ቅዱስ ገብርኤል ለቅድስት ድንግል ማርያም ትንቢት መናገሩን አምናለሁ።
ታምና?
ቅዱስ ገብርኤል ትንቢት መናገሩን አምናለሁ።
እኮ ገብርኤል የለም የላምባው ገብርኤል ይሄ የላምባው ዕጣ ክፍሌ እኮ እሱ ነው።
እኮ የላምባው ገብርኤል።
አዎ ሰሚ እኮ ነው።
እንዴታ ልክ
ወዳጄ። አዎ።
እኔ እሱን ገብርኤል አላልኩም።
ታዲያ የትኛውን ነው የምትለው?
ደግሞ ስንት ገብርኤል አለ?
አሀ ብዙ ናቸው። አዎ የላይ አምባ አለ፣ የታች አምባ አለ፣ የውስጡ አለ፣ የታች እንዴ አሉ፣ ብዙ ናቸው። ብዙ ናቸው።
ደግሞ እንደማለ
አለ እንዴ ታዲያ አንተ ሳታውቅም እንዴ አምባ አለ እንዴ?
ታች አምባ የነጢስ የአውራቂስ እያላችሁ ያለ ብዜቱ ያባዛችሁ ያለ ሹመቱ ሽልማት የሰጣችሁት እናንተ እንጂ ገብርኤልማ ከጥንትም ጀምሮ አንድ ነው፣ አሁንም አንድ ነው፣ ወደፊትም አንድ እንደሆነ ይቀጥላል።
ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለች።
እመቤቴ የላችሁ።
አለች።
አዎ ሰማ ሆይ፣ እኔ በር ነኝ እያለኝ የለም፣ ቆይ እኔ በር ነኝ እያለኝ መግቢያው እኔ ነኝ እያለኝ እንዴ ታዲያ ዙሪያውን ከግድግዳ ጋር ስላተም በሩን ትቼ ውይ ውይ
ቆይ ቆይ ቆይ፣ ሰጥዬ የረሳው ነገር አለ እኮ። ወደ በሩ መሄጃው መንገዱ እኮ እሱ ራሱ ነው።
እኔ ነኝ አለ መንገዱ፣ በሩም መንገዱም እኔ ነኝ አለ።
እኔ ነኝ እኮ ነው ያለው። ሕይወት የሚሆነውም እሱ ነው።
ታዲያ አዎ በሩን ትቼ ከግድግዳ ጋር ዝም ብዬ ስላተም ዝም ብለህ ታየኛለህ አንተ።
ወይ
ለገናና ስሙ ክብር ምስጋና ይድረሰውና ንጹሐ ባህሪ መድኃኒታችን ኢየሱስ ክርስቶስ የሁላችን ፈጣሪ የሁላችን ገዢ ስለሆነም በቲያትር ሆነ በፊልም መልክ ጌታችን ኢየሱስ ክርስቶስን መስሎ ወይም ሆኖ መስራት በእውነተኛይቷ ቤተ ክርስቲያን የተከለከለ ነው። እዚህም በአገራችን ውስጥ ኢየሱስን በመምሰል ቲያትር በመስራት መናፍቃን በአምላካችን ላይ ሲቀልዱ ይታያሉ። በቤተ ክርስቲያናችን ግን የክርስቶስን መልእክት በድራማ ማስተላለፍ ከተፈለገ ክርስቶስንና እመቤታችንን እንዲሁም ቅዱሳንን በቅዱሳት ስዕላት ይገለጻሉ እንጂ ማንም ተነስቶ እንደ ጌታ መስቀል ተሸክሞ በመታየት የክርስቶስን ባህሪ መለኮት ወክሎ መስራት ተገቢ አይደለም። መናፍቃን ግን ደፋሮች ናቸውና የሚኖሩበትንም ሆነ የሚሰሩትን የትንቢት ተፈጻሚ ክፍሎች ስለሆኑ ኢየሱስ ክርስቶስን መስለን ቲያትር እንሰራለን በማለት አሁን በምትመለከቱት ሁኔታ ሲቀልዱበት ይታያሉ። መንፈስ ቅዱስ ሰዎችን ወዴት ያደርሳቸዋል? እንዴትስ ያደርጋቸዋል? እግዚአብሔር መንፈስ ቅዱስ ሰዎችን ወደ በጎ ነገር፣ ወደ መንፈሳዊ ተጋድሎ፣ ወደ ጾም፣ ወደ ጸሎት፣ ኃጢአትን አስቦ ወደ መጸጸት፣ ወደ ንስሐ ያደርሳቸዋል። ሰውነታችን የመንፈስ ቅዱስ ማደሪያ ሲሆን ለአምላካችን በጉልበታችን ተንበርክከን በግንባራችን ተደፍተን ለመስገድ ኃይል እናገኛለን። ቆመን ለማስቀደስ በጸሎት ለመትጋት እንችላለን። በህብረትም በምንጸልይበት ጊዜ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ በመሆን በአንድነት አምላክን እናመሰግናለን። ሕይወታችን ሰላም ስለሚኖረው እግዚአብሔርን በብሩህ ፊት በተስፋ ተሞልተን እናመልከዋለን። የጸሎት ስነ ሥርዓታችን ልብን ይመስጣል። የመንፈስ ቅዱስ ማደሪያዎች ስንሆን አምላክንና የእርሱ ማደሪያዎች የሆኑትን ሁሉ በአጠቃላይ መንፈስ ቅዱስ የሰላም አምላክ እንጂ ወደ ሰማይ አንስቶ ወደ ምድር የሚፈጠፍጥ በጫጫታና በማንፈራገጥ ወይም መደማመጥ የሌለበት የገበያ ሁከት ያለበት ጉባኤን የሚመራ የአመፅ አምላክ አይደለም። ይህንን ሊያደርግ የሚችል ሰይጣን ነው። ሰይጣን የሁከት ገዢ ነው። መናፍቃን በአጋንንት መንፈስ እየለፈለፉ መንፈስ ተናገረኝ ይላሉ። እስኪ ተመልከቱ።
ውስጥም አይቼ አላውቅም። መጽሐፍ ላይም አንብቤ አላውቅም። እግዚአብሔር በሀገራችን ውስጥ ለመስራት ትልቅ ዓላማ እንዳለው የሚያሳየው ሕፃናትን ሳይቀር በመሙላቱ። ያ እሳት ምን ሆነ መሰላችሁ? ተረጨ። እንዲህ ነው የተረጨው። በድንኳን ውስጥ በየአቅጣጫው ነው የተረጨ። እግዚአብሔር የተባረከ ይሁን።
መጀመሪያ ጸልየው ጸልየው በሉ መንፈስ ቅዱስ ተቀበሉ ሲሉ አንዴ ወጥቶ በልቤ ላይ ወረደ።
እግዚአብሔር ይባረክ። ከዛ
ምንም አዲስ ቋንቋ አፌ ላይ አምጥቶ ጫነብኝ።
በአዲስ ቋንቋ ትጸልያለህ? እስቲ እንናገር አብረን። ሃሌሉያ ኦ ሃሌሉያ። ቀጥል በል ሃሌሉያ።
ሃሌሉያ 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 ሃሌሉያ። ሃሌሉያ ሃሌሉያ።
ሀገር ከሌለ ሃይማኖት የለም። ሃይማኖት ከጠፋ ሀገሩም ጸንቶ አይቆምም። ስለዚህ ሰው በሚመጣው ዓለም ብቻ ሳይሆን የሚኖረው ለጊዜውም ቢሆን አሁን ባለንበት ዓለም ውስጥ እንቆያለንና የተወለድንባትን ያደግንባትን ወግ ማዕረግ የምናይባትን አገር ብንወድ መንፈሳዊነታችንን ወይም ከእግዚአብሔር ጋር ያለን አንድነት የሚለያይ አይደለም። ንጉሥ ዳዊት እንዲህ ብሏል፣ ኢየሩሳሌም ሆይ ባላስብሽም ምላሴ በጉሮሮዬ ትታበቅ። እናም አገርን መንቀፍ የጌታ የመሆን ምልክት አይደለም። ለዚህም ነው ቤተ ክርስቲያንን የሚገፏት። የራሳቸውን አባባል እናዳምጥ።
Come on. Come on. Come on. I want you to be with me here. ይሄ የሻገተውን ባህላችንን ከእግዚአብሔር ያልሆነ ባህል ሁሉ ባህል አይደለም። ከእግዚአብሔር ያልሆነ ባህል ሁሉ ባህል አይደለም። ስለዚህ በእግዚአብሔር ቃል በወንጌሉ መጋፈጥ አለብን። ዛሬ እኔ የዚህ ነኝ፣ እኔ የዛ ነኝ፣ እኔ ኤሪትራዊ ነኝ፣ እኔ ኢትዮጵያዊ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዛ ነኝ። I tell you ይሄ ሁሉ ዝም ብሎ የገማና የሻገተ culture ነው። እኔ የኢየሱስ ነኝ። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። የማውለበልበውም ሰንደቅ ዓላማ የኢየሱስን ሰንደቅ ዓላማ ነው። የእግዚአብሔር ቃል ሲናገር ዓላማው በእኔ ላይ ፍቅር ነው ነው የሚለው እንጂ ዓላማው በእኔ ላይ የኢትዮጵያ ባንዲራ ነው አይልም።
ይህንን ትውልድ መናፍቃን ከሚያታልሉት ነገር አንዱ እገሌ የተባለ ዘፋኝ አማኝ ሆነ፣ ዘፈንን ተወ፣ ጌታንም ተቀበለ በማለት ነው። ይህንንም እነሱ እንደ ትልቅ ድል አድርገው ይቆጥሩታል። እኛ አንጠጣም፣ አንዘፍንም፣ ዘፈንም አናዳምጥም፣ አንጨፍርም እያሉ ሲናገሩ ይሰማሉ። ዓለም ለዓለም ቢዘፍን ድንቅ ነገር አይደለም። ሥጋውን ለማስደሰት እንጂ በዘፈን ጌታን እያመለኩ ነው አላለም። መናፍቃን ግን እልም አድርገው እየጨፈሩ ጌታን እያመለክን ነው ይላሉ። ደግሞም የአማርኛ ዘፈኖችን በመገልበጥ እየወሰዱ እየዘመርን ነው ብለው ያወራሉ። በፉጨት ሳይቀር እየዘለሉ የዱርዬነታቸውን ምልክት በግልጽ ያሳያሉ። እስኪ ይህን አሁን መዝሙር ነው የምትሉት ጭፈራ አይታችሁ የራሳችሁን ፍርድ ስጡ።
ብዙ ነገር ከዚህም የከፋ ጉዳዮችን ማንሳት ይቻላል። ሁሉንም በጊዜ ይወጣል። የመናፍቃን መንገድ ስህተት መሆኑን ለማሳየት ነው። ተገፍታ የማትወድቅ ቤተ ክርስቲያን ብዙ ጠላቶች አሉባት። እንደ አሸን መናፍቃን ተነስተው ቢጨፍሩም ግን ቤተ ክርስቲያን እንደ ሰደድ እሳት በዓለም ላይ እየተቀጣጠለች ትሄዳለች እንጂ አትጠፋምና ቤተ ክርስቲያንን ለማድማት ከመነሳት ታቀቡ። እግዚአብሔር ተዋሕዶ ሃይማኖታችንን ኢትዮጵያ ሀገራችንን ይጠብቅልን። አሜን።
ሐሳቤ ቀሏል በድንግል፣ ችግር ይርቋል በድንግል። ሐሳቤ ቀሏል በድንግል፣ ችግር ይርቋል በድንግል። ስሟን ጠርቼ ብማጸን፣ ፊቷ ወድቄ ባነባ።